በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መጽሐፈ ሄኖክ ምዕራፍ 16። ሄኖክ ከተሰወረ በኋላ በ500 ዓመት በሰባተኛውም ወር በ14ተኛው ቀን ከሰማያት በላይ ያለች ሰማይ ታላቅ ንውጥውጥታን እንደምትነዋወጥ የልዑልም ሰራዊት እንደሚነዋወጡ በዛ ምሳሌ አየሁ። ብዙ የብዙ ብዙ መላእክትም ታላቅ ሁከትን ታወኩ። ያን ጊዜም ብሉየ መዋዕልን በጌትነቱ ዙፋን ተቀምጦ አየሁ። መላእክትና ጻድቃንም በዙሪያው ቆመው አየሁ። እኔንም ጽኑ እንቅጥቅጥ ፈጽሞ ያዘኝ፣ ፍርሃትም ያዘኝ፣ ወገቤም ጎበጠ ተለያየም፣ ሁለመናዬም እንደ ሰም ቀለጠ፣ በግንባሬም ወደቅሁ። ቅዱስ ሚካኤልም ከቅዱሳን መላእክት አንዱን ሌላ መልአክ ልኮ አነሳኝ። ባነሳኝም ጊዜ ነፍሴ ተመለሰች። ያን ታምራትና ያንም ሁከት የሰማይንም መነዋወጥ ከማየት የተነሳ መታገስን አልቻልሁምና ቅዱስ ሚካኤልም እንዲህ አለኝ፣ ምን ራእይ ስላየህ እንደዚህ ታወክ? የምሕረቱ ቀንም እስከ ዛሬ አለች፣ መሐሪውም አለ። በምድር በሚኖሩ ላይም መዓቱ የራቀ ነው። የመናፍስት ጌታ ለእውነተኛ ፍርዱ ለሚሰግዱ እውነተኛ ፍርዱንም ለሚክዱ ስሙንም በከንቱ ለሚያነሱ ያዘጋጃት የኃይል የመቅሰፍትና የፍርድ ቀን በምትመጣባት ጊዜ ያች ቀን ለተመረጡት የቃል ኪዳን ለኃጥአንም የምርመራ ቀን ሆና ተዘጋጅታለች። በዚያችም ቀን ሁለቱ አንበሪዎች ይለያያሉ። ሌዋታን የምትባለው አነስታይ አንበሪ ከውሃዎች ምንጮች በላይ በባሕሩ ጥልቅ ትኖር ዘንድ ትለያለች። የማይታየውን ምድረ በዳ በደረቱ የሚይዝ ስሙ ብሄሞት የሚባለው ተባዕት አንበሪም ይለያል። የቦታውን ስም ጻድቃንና የተመረጡት በሚኖሩበት የመናፍስት ጌታ ለፈጠራቸው ሰዎች መጀመሪያቸው ከሆነው ከአዳም ሰባተኛ የሆነ አያቴ በተወሰደበት በገነት ምስራቅ ያለ ደንዳይን ይባላል። እኔም በአንዲት ቀን እንዴት እንደተለዩ አንዱ በባሕሩ ጥልቅ አንዱም በምድረ በዳ እንዴት እንደሚኖሩ የእነዚያን አንበሪዎች ኃይላቸውን ይገልጥልኝ ዘንድ ያን ሁለተኛውን መልአክ ጠየቅኩት። እርሱም አለኝ፣ አንተ የሰው ልጅ የተሰወረውን ነገር በዚህ ልታውቅ ትወዳለህ? ከኔ ጋር የሚሄደው የተሰወረውን የፊተኛውንና የኋለኛውን በላይ በሰማይ በምድርም በጥልቁ በሰማይ ዳርቻና በሰማይ መሰረትም በነፋሳትም መዛግብት ያለውን የገለጠልኝ ሁለተኛው መልአክ ነፋሳት እንዴት እንደሚከፈሉና እንደሚመዘኑ ምንጮችና ነፋሳትን በመንፈስ ኃይል እንደሚከፈሉ የጨራቃም የብርሃኑ ኃይል የእውነት ሥራ እንደሆነ የከዋክብትም ክፍሎች በየስማቸው እንደሚከፈሉ ነገረኝ። ክፍሉም ሁሉ ይከፈላል፣ ነጎድጓዶችን በመውደቂያቸው ይሰማሉ። ለሚከፈለው ክፍል ሁሉ መጠን አለው። መብረቁ ይበራ ዘንድ ሰራዊታቸውን ፈጥነው ይሰሙ ዘንድ ለነጎድጓድ ማረፊያ ያለውና በትዕግስት ለቃሉ ተሰጠው። ነጎድጓድና መብረቅ አይለያዩም፣ እያንዳንዳቸውም ሁለቱ በነፋስ ይሄዳሉ። መብረቅ ብልጭ ባለ ጊዜ ነጎድጓድ ቃሉን ይሰጣልና አይለያዩም። ነፋሱም ወዲያውኑ ያርፋል፣ በመካከላቸውም እኩል ይከፍላል። የሚወጡበት ቅጽበት እንዳሸዋ ነውና። ከእነርሱም እያንዳንዳቸው ወዲያውኑ በልጓም ይገታሉ፣ በነፋስም ኃይል ይመላለሳሉ። እንደ ምድር ዳርቻዎች ብዛትም እንዲሁ ይነዳሉ። የባሕሩም መንፈስ ብርቱ ነው፣ እንደ ጽናቷም ኃይል በልጓም ይገታታል። እንዲህም ትነዳለች፣ በምድር ተራሮችም ሁሉ ትበተናለች። የውርጩም ነፋስ የእርሱ መልአክ ነው፣ የበረዶም ነፋስ ቸር መልአክ ነው። የአመዳዩ ነፋስም ስለ ብርታቱ ቆመ፣ ለብቻው መልአክ አለው። ከእርሱም የሚወጣው እንደ ጢስ ያለ ነው፣ ስሙም ደደክ ይባላል። የጉም ነፋስም ከእነርሱ ጋር በመዛግብታቸው አይተባበርም። ነገር ግን አካሄዱ በጌትነት በብርሃንና በጨለማ በክረምትና በበጋ ነውና ለብቻው መዝገብ አለው። የእርሷም ቦታ ብርሃን ነው፣ መልአኳም እርሱ ነው። የጠልም ነፋስ ቦታው በሰማይ ዳርቻ ነው። ከዝናብ መዛግብትም ጋር አንድ ነው። መሄጃውም በክረምትና በበጋ ነው። ደመናውም ከጉም ደመና ጋር አንድ ነው። አንዱ መግቦ ለሌላው ይሰጣል። የዝናሙ ነፋስ ከመዝገቡ በሚናወጥ ጊዜ መላእክት ይወጣሉ፣ መዝገቡንም ከፍተው ያወጡታል። በምድር ሁሉ ላይ ዝናቡ በሚበተን ጊዜ በምድር ላይ ካለው ውሃ ሁሉ ጋር አንድ ይሆናል። ዝናሙም በየጊዜው ሁሉ በምድር ላይ ካለው ውሃ ጋር በሚተባበርበት ጊዜ ውሃዎች በምድር ላይ ለሚኖሩ ሰዎች ለጥቅም ናቸው፣ ከሰማይ ከልዑል ዘንድ ለምድር ምግቧ ናቸውና። ስለዚህም ለዝናቡ መጠን አለው፣ መላእክትም ይቀበሉታል። እነዚህንም ሁሉ እስከ ጻድቃን ገነት ድረስ አየሁ። ከእኔም ጋር የሚኖረው የሰላም መልአክ እንዲህ አለኝ፣ እነዚህ ሁለቱ አንበሪዎች በታላቋ የእግዚአብሔር ቀን የእግዚአብሔር መቅሰፍት ከንቱ እንዳትሆን ይበሉ ዘንድ የተዘጋጁ ናቸው። የመናፍስት ጌታ መቅሰፍት በእነርሱ ላይ ባረፈች ጊዜ ልጆች ከእናቶቻቸውና ከአባቶቻቸው ጋር ይገዳደላሉ፣ ይገደላሉ ነው ይቅርታ፣ ይገደላሉ። የመናፍስት ጌታ መቅሰፍቱም በከንቱ እንዳትመጣ በቸርነቱና በትዕግስቱ ኋላ በእነርሱ ላይ ፍርድ ትሆናለች። መጽሐፈ ሄኖክ ምዕራፍ 17።
በእነዚያም ወራት ለእነዚያ መላእክት ረጃጅሞች ገመዶች ሲሰጡ አየሁ። ለእነርሱም ክንፍን ተቀብለው ፈጥነው ወደ መሲሕ ሄዱ። እኔም እነዚህን ረጃጅሞች ገመዶችን ይዘው ለምን ሄዱ ብዬ መልአኩን ጠየቅኩት። እርሱም ይለኩ ዘንድ ሄዱ አለኝ። ከእኔ ጋር የሚኖረውን መልአክ እኒህ ለዘላለሙ በመናፍስት ጌታ ስም ይጸኑ ዘንድ የጻድቃንን መለኪያና ማሰሪያ ገመድ ያመጣሉ። የተመረጡት ከተመረጡት ጋር ለመኖር ይጀምራሉ። እነዚህም መለኪያዎች በሃይማኖት የሚሰጡና የጽድቅ ቃልን የሚያጸኑ ናቸው። እነዚህም መለኪያዎች በምድረ በዳ የጠፉት፣ በባሕር ዓሣና በአራዊት የተበሉት በአስታራቂው ቀን ተመልሰው ይጸኑ ዘንድ የምድር ጥልቀት ምስጢርን ሁሉ ይገልጣሉ። በመናፍስት ጌታ ፊት የሚጠፋ የለምና መጥፋትም የሚችል የለምና። በሰማይ ያሉና ሰራዊትም ሁሉ ትእዛዝም ተቀበሉ። ቃላቸው አንድ ነው፣ ብርሃናቸውም እንደ እሳት አንድ ነው። ያንን ቀዳማዊ ቃል ያመሰግኑታል፣ ከፍ ከፍም ያደርጉታል፣ በጥበብም ያከብሩታል። በነገርና በሕይወት መንፈስ ይራቀቃሉ። የመናፍስት ጌታም አስታራቂውን በጌትነቱ ዙፋን አስቀመጠው። በሰማያት ላይም የቅዱሳንን ሥራ ይመረምራል። የሁሉም ሥራቸው በሚዛን ይመዘናል። በመናፍስት ጌታ ስም ቃል የተሰወረች መንገዳቸውንና በልዑል እግዚአብሔር እውነተኛ ፍርድ መንገድ ላይ ያለች ፍለጋቸውን ይመረምር ዘንድ ፊቱን ባቀና ጊዜ ሁሉም በአንድ ቃል ይናገራሉ። የመናፍስት ጌታ ስምንም ያመሰግናሉ፣ ያከብራሉም፣ ከፍ ከፍም ያደርጋሉ፣ ይቀድሳሉ። እርሱም በሰማያት የሰራዊትን ሁሉ በልዕልና ያሉ ቅዱሳንንም ሁሉ ይጠራል። የእግዚአብሔር ሰራዊት ኪሩቤልና ሱራፌል አፍኒን የኃይላት መላእክት ሁሉ የአጋዕዝት መላእክትም ሁሉ የተመረጠውም በየብስና በደሴት የሚኖረው ሌላው ኃይልም በዚያች ቀን አንድ ቃል ተቀብለው በሃይማኖት መንፈስ በጥበብና በትዕግስት መንፈስ በምሕረት መንፈስ በፍርድና በሰላም መንፈስ በቸርነት መንፈስ ይባርካሉ፣ ያከብራሉ፣ ያመሰግናሉም፣ ከፍ ከፍም ያደርጋሉ። ሁሉም በአንድ ቃል ቡሩክ ነው፣ የመናፍስት ጌታ ስምም ለዘላለም ይክበር ይመስገን ይላሉ። የማያንቀላፋ ሁሉ እስከ ዘላለም ድረስ በሰማያት ያመሰግኑታል። በሰማያት ያሉ ቅዱሳን ሁሉ ያመሰግኑታል። በሕይወት ገነት የሚኖሩ የተመረጡት ሁሉ ያመሰግኑታል። ቅዱስ ስምህን ማመስገን ማክበር፣ ከፍ ከፍ ማድረግና መቀደስ የምትችል የብርሃን መንፈስ ሁላ ታመሰግነዋለች። ሥጋም ሁሉ በብዙ ኃይል ስምህን ለዘላለም ታከብራለች፣ ታመሰግናለች። የመናፍስት ጌታ ምሕረቱ ብዙ ነውና ከመዓትም የራቀ ነውና ሥራውን ሁሉና ኃይሉን ሁሉ የሥራውንም መጠን በመናፍስት ጌታ ስም ለጻድቃን ለተመረጡት ገለጠ። ጌታም ለነገሥታትና ለአዛዦች ለልዑላንና በምድር ለሚኖሩ እንደዚህ እንዲህ አዘዘ። አስታራቂውን ማወቅ ትችሉ እንደሆነ ዓይኖቻችሁን ግለጡ፣ ሥልጣናችሁንም አንሱ አለ። የመናፍስት ጌታም በጌትነቱ ዙፋን ተቀመጠ፣ የጽድቅ መንፈስም በእርሱ ተገለጠ። የአንደበቱም ነገር ኃጥአንን ሁሉና ዓመፀኞችን ሁሉ ይገድላል፣ እነርሱም ከፊቱ ይጠፋሉ። በዚያችም ቀን ነገሥታትና አዛዦች ሁሉ ልዑላንና ምድርን የሚገዟት ሁሉ ይቆማሉ። በጌትነቱም ዙፋን እንደተቀመጠ ያዩታል ያውቁታልም። ጽድቅም በፊቱ ይፈረዳል፣ በፊቱም የሚነገር ዋዛ ፈዛዛ የለም። በምጥ እንደተያዘች ልጇን በአፈ ማኅፀኗ በመጣ ጊዜ መውለዱ እንደሚያስጨንቃት ለመውለድም እንደምትጨነቅ ሴት መከራዋ መከራው ይመጣባቸዋል። እኩሌቶቹ እኩሌቶቹን አይተው ይደነግጣሉ፣ አንገታቸውንም ይደፋሉ። ያንም የሰው ልጅ በጌትነቱ ዙፋን ተቀምጦ ባዩት ጊዜ መከራው ይይዛቸዋል። ነገሥታትና አዛዦች ምድርን የሚገዟትም ሁሉ የተሰወረውን ሁሉ የሚገዛውን ያከብሩታል፣ ያመሰግኑታል፣ ከፍ ከፍም ያደርጉታል። የሰው ልጅ ከጥንት ጀምሮ የተሰወረ ሆኖ ነበርና። ልዑልም በሰራዊቱ ፊት ጠበቀው፣ ለተመረጡትም ገለጠው። የቅዱሳንና የተመረጡት ማኅበራቸው ይሰፋል። በዚያች ቀንም የተመረጡት ሁሉ በፊቱ ይቆማሉ። ነገሥታትና አዛዦች ልዑላንና ምድርን የሚገዟትም ሁሉ በፊቱ በግንባራቸው ወድቀው ይሰግዳሉ። ያንም የሰው ልጅ ተስፋ ያደርጉታል፣ ይማልዱታልም፣ ከእርሱም ዘንድ ምሕረትን ይለምናሉ። ከዚያ በኋላም የመናፍስት ጌታ ከፊቱ ፈጥነው ይወጡ ዘንድ ያስቸኩላቸዋል። ፊታቸውም ኀፍረትን ይሞላል፣ ፊታቸውም ጥቁረትን ይጨምራል። ልጆቹንና የመረጣቸውን በበደሏቸው ሰዎች ፍዳን ያመጡባቸው ዘንድ የመቅሰፍት መላእክት ይቀበሏቸዋል። ለመረጣቸውና ለጻድቃኑም አርአያ ይሆናሉ፣ በእነርሱም ደስ ይላቸዋል። የመናፍስት ጌታ ቁጣው በእነርሱ ላይ ታርፋለችና የመናፍስት ጌታ ሾተልም ከእነርሱ የተነሳ ትሰክራለችና። ጻድቃንና የተመረጡትም በዚያች ቀን ይድናሉ። ከእንግዲህም ወዲህ የኃጥአንና የዓመፀኞችን ፊት አያዩም። የመናፍስት ጌታም በእነርሱ ያድራል። ከዚያም ከሰው ልጅ ጋር ይኖራሉ፣ ይበላሉ፣ ይጠጣሉም፣ ያርፋሉም፣ ለዘላለሙም ይነሳሉ። ጻድቃንና የተመረጡትም ከምድር ተነሱ፣ አንገታቸውንም መድፋት ተዉ፣ የክብር ልብስንም ለበሱ።
እርሱም በመናፍስት ጌታ ዘንድ የሕይወት ልብስ ይሆናቸዋል። ልብሶቻቸውም አያረጁም፣ ክብራቸውም በመናፍስት ጌታ ፊት አይፈጸምም። በእነዚያም ወራቶች ምድርን የሚገዟት ነገሥታትና አዛዦች ተላልፈው በተሰጡበት ቦታ ጥቂት ዕረፍትን ይሰጧቸው ዘንድ በመናፍስት ጌታ ፊትም ወድቀው ይሰግዱ ዘንድ ለመቅሰፍት ከታዘዙ መላእክት ይለምናሉ። ኃጢአታቸውን በፊቱ ያምናሉ፣ የመናፍስት ጌታንም ያመሰግኑታል ያከብሩታልም። እንዲህም ይላሉ፦ የመናፍስት ጌታ፣ የነገሥታት ጌታ፣ የአዛዦች ጌታ፣ የባለጸጋውም ጌታ፣ የክብር ጌታ፣ የጥበብም ጌታ እግዚአብሔር ቡሩክ ነህ። የተሰወረም ሁሉ ባንተ ይገለጣል። ኃይልህም ለልጅ ልጅ ዘመን ነው። ጌትነትህም ለዘላለም ነው። ምስጢርህም ሁሉ ጥልቅ ነው፣ ቁጥርም የለውም። ለቸርነትህም ቁጥር የለውም። አሁንም የነገሥታቱን ጌታ በነገሥታቱም ሁሉ ላይ የሚነግሠውን እናከብርና እናመሰግን ዘንድ አወቅን አሉ። እንዲህም አሉ፦ እናከብረው ፈጽመንም እናመሰግነው ዘንድ ጌትነቱንም እናምን ዘንድ ዕረፍትን ማን በሰጠን? አሁንም ጥቂት ዕረፍትን እንመኛለን፣ ነገር ግን አናገኘውም። እንከተለዋለን፣ ግን አንይዘውም። ብርሃን ከኛ አለፈ፣ ጨለማም ለዘላለሙ መኖሪያችን ነው። በፊቱ አላመንምና የመናፍስት ጌታ ስሙንም አላመሰገንምና ጌታንም በሥራው ሁሉ አላመሰገንነውም። አለኝታችንን በመንግሥታችንና በጌትነታችን ዙፋን ሥልጣን ላይ ሆነ። በድካማችንና በመከራችን ቀንም አላዳነንም። እናምን ዘንድ ዕረፍትን አናገኝም። ጌታችን በሥራው ሁሉ በፍርዱና በቸርነቱም ሁሉ የታመነ ነውና የፍርዱንም ፊት አያገኙም። ስለ ሥራችንም ከፊቱ እንሄዳለን፣ ኃጢአታችንም ሁሉ በጽድቅ ተቆጠረ። አሁንም እንዲህ ይሏቸዋል፣ ሰውነታችን ከዓመፅ ገንዘብ ትጠግባለች፣ ወደ ሲኦል መከራ ትኩሳት ከመውረድም አታድነንም። ከዚህም በኋላ በዚያ በሰው ልጅ ፊት ፊታቸው ጨለማንና ኀፍረትን ይሞላል፣ ከፊቱም ተሰደው ይሄዳሉ። በመካከላቸውም በፊቱ ሰይፍ ያድራል። የመናፍስትም ጌታ እንዲህ አለ፣ የአዛዦችና የነገሥታት የልዑላንና ምድርን የሚገዟት ሰዎች ሥርዓታቸው ፍርዳቸውን በመናፍስት ጌታ ፊት ይህ ነው። በዚያም ቦታ የተሰወሩ ሌሎች ፊቶችን አየሁ። የመልአኩንም ቃል እንዲህ ሲል ሰማሁ። ከሰማይ ወደ ምድር የወረዱ በስውር ያለውንም ለሰው ልጆች የገለጡ ኃጢአትን የሚሰሩ ዘንድ የሰው ልጆችን ያሳቷቸው መላእክት እኒህ ናቸው። መጽሐፈ ሄኖክ ምዕራፍ 18። በእነዚያም ወራቶች ኖህ ምድር እንዳዘነበለች ጥፋቷም እንደቀረበ አየ። ከዚያም እግሩን አንስቶ እስከ ምድር ዳርቻ ድረስ ሄደ። ለአያቱ ለሄኖክም ጮኸ። ኖህም በመረረ ቃል ሦስት ጊዜ ስማኝ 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 አለ። እንዲህም አለው፣ በምድር ላይ የሚሰራው ሥራ ምንድን ነው? ንገረኝ። ምድር ደክማለችና እንዲህ ተነዋውጣለችና፣ ምናልባት እነሆ እኔ ከእርሷ ጋር እጠፋ ይሆን? በዚያም ጊዜ በምድር ላይ ታላቅ ሁከት ሆነ። በሰማይም ቃል ተሰማ። በግንባሬ ወደቅሁ። አያቴ ሄኖክም ወደ እኔ መጣ፣ በአጠገቤም ቆመ። እንዲህም አለኝ፣ ወደ እኔ መራራ ጩኸትንና ልቅሶን ለምን ትጮኻለህ? እርሱም ጥፋታቸው ይሆን ዘንድ በምድር በሚኖሩ ሰዎች ላይ ከመናፍስት ጌታ ፊት ትእዛዝ ወጣ። የመላእክትን ምስጢር ሁሉ፣ የሰይጣናትን ግፍ ሁሉ፣ የተሰወረ ሥራቸውንም ሁሉ፣ ሟርት የሚያሟርቱ ሰዎችንም ኃይል ሁሉ፣ የቀለማትንም ኃይል፣ የምድርንም ሁሉ ጣዖት የሚሰሩ ሰዎችን ኃይል አሳውቀዋልና። ብር ከመሬት ትቢያ እንዴት ይገኝ ነበር? ቅልቅል ብረትስ በምድር ላይ እንዴት ይገኝ ነበር? እነርሱን የሚያስገኛቸው መሬትና በውስጧ የሚቆመው መልአክ መጀመሪያ ምንጭ እንደሆኑ እርሳስና ቆርቆሮ ከምድር አይገኙም ነበርና። ከዚያም በኋላ አያቴ ሄኖክ በእጁ ይዞ አነሳኝ፣ እንዲህም አለኝ፣ በምድር ላይ ስላለው ሁከት የመናፍስትን ጌታ ጠይቄዋለሁና ሂድ። እንዲህም አለኝ፣ ስለ በደላቸው ፍርዳቸው ተፈጸመባቸው፣ ስለፈለጓቸውም ወራቶች በፊቴ አይቆጠሩም። ምድርም እንደምትጠፋ በእርሷም የሚኖሩ ሰዎች እንደሚጠፉ አወቁ። እነዚህም የተሰወረውን ለሰዎች አስተምረዋልና እነርሱም የተፈረደባቸው ናቸውና ለዘላለም መመለሻ የላቸውም። ነገር ግን አንተ ልጄ ከዚህ ከተሰወረው ነቀፋ አንተ ንጹሕና ቸር እንደሆንህ የመናፍስት ጌታ አውቋልና ይህ ለአንተ አይደለም። በቅዱሳን መካከልም ስምህን አጸናው፣ በምድርም ላይ ከሚኖሩት ለይቶ ይጠብቅሃል። ለመንግሥትና ለብዙ ምስጋናም ሊሆን ዘርህን በእውነት አጸናው። ከዘርህም የጻድቃንና የቅዱሳን መገኛ ይወለዳል፣ ለዘላለሙም ቁጥር የላቸውም። ከዚህም በኋላ እንዲመጡ በምድር ላይ በሚኖሩ ሰዎች ሁሉ ለፍርድና ለጥፋት ሊሆን ከምድር በታች ያለው የውሃውን ኃይል ሁሉ መጥተው ይከፍቱ ዘንድ የተዘጋጁ የመቅሰፍት መላእክትን አሳየኝ። የመናፍስት ጌታም እነዚያ መላእክት በውሃው ኃይል ላይ ተሾመዋልና የወጡትን መላእክት እጃቸውን እንዳያነሱ እንዲጠብቁም አዘዘ። ከሄኖክም ፊት ወጣሁ። በእነዚያም ወራቶች የእግዚአብሔር ቃል ወደ እኔ መጣ፣ እንዲህም አለኝ፣ ኖህ እነሆ ዕድል ፋንታ ወደ እኔ ደረሰ። ነቀፋ የሌለበት ዕድል የፍቅርና የቅንነት ዕድል ነው። አሁንም መላእክት እንጨቶችን ያዘጋጃሉ። እነርሱም ለዚያ መልእክት በወጡ ጊዜ እጄን በላይዋ ጭኜ እጠብቃታለሁ። ከእርሷም ወጥተህ የሕይወት ዘር ትሆናለህ። ምድርም ባዶውን እንዳይቀር ለውጡ ይግባ።
ዘርህንም ለዘላለም በፊቴ አጸናዋለሁ፣ ካንተ ጋራም የሚኖሩ ዘሮችህን በምድር ፊት አበዛቸዋለሁ። በመናፍስትም ጌታ ስም በምድር ላይ ይበዛል ይባረካልም። አመፅን ያሳዩ እነዚያን መላእክትም በወርቅና በብር በብረትና በቅልቅል በቆርቆሮም ተራራዎች በምዕራብ በኩል አያቴ ሄኖክ ቀድሞ ባሳየኝ በምትነድ በዚያ ሸለቆ ያግዟቸዋል። ታላቅ ሁከትና የውሃዎች መታወክ ያለባትንም ያችን ሸለቆ አየኋት። ይህ ሁሉ ከተደረገ በኋላ ከዚህ ከእሳቱ ነጠብጣብ የተነሳ ከሚያውካቸው ሙከት የተነሳ በዚያ ቦታ የድኝ ሽታ ተገኘ። ከእነዚያም ውሃዎች ጋር አንድ ሆነ። ያችም ሰውን ያሳቱ የመላእክት ሸለቆ ከምድር በታች ትነዳለች። የእሳት ፈሳሾችን በምድር ላይ የሚኖሩትን ያሳቷቸው መላእክት በሚኮነኑበት ቦታ ወደ ሸለቆቿ ይፈሳሉ። በእነዚያም ወራት እነዚህ ውሃዎች ለነገስታቱና ለአዛዦች፣ ለልዑላንና በምድር ለሚኖሩ ሰዎች፣ ለነፍስና ለስጋ ፈውስ፣ ለመንፈስም ፍርድ ይሆናሉ። የመናፍስት ጌታን ክደውታልና በስጋቸው ይፈርድባቸው ዘንድ ልቡናቸው ዋዛ ነገርን ይመላል። የየቀኑን ሁሉ ፍርዳቸውንም ያያሉ፣ በስሙም አያምኑም። በመናፍስት ጌታ ፊት ዋዛ ፈዛዛ የሚናገር የለምና ስጋቸው ብዙ ጊዜ እንደተቃጠለ እንደዚሁ በነፍሳቸው ለዘላለም ለውጥ ይኖርባቸዋል። በእነርሱ ላይ ፍርድ ትመጣለችና በስጋቸውም ዋዛ ነገር ያምናሉና የጌታንም መንፈስ ይክዳሉና። በዚያም ወራት እነዚያ ውሃዎች ለውጥ ይኖራቸዋል። እነዚያ መላእክት በሚፈርድባቸው ጊዜ በዚያ ወራት የእነዚያ የውሃዎች ምንጮች መቃጠል ይለወጣልና። መላእክትም በወጡ ጊዜ የምንጮች ውሃ ተለውጦ ይቀዘቅዛል። ቅዱስ ሚካኤልንም እንዲህ ብሎ ሲመልስ ሰማሁት። አለቆች የሚቀጡበት ይህች ፍርድ ለነገስታትና ምድር ለሚቆጣጠሩ አዛዦች ምስክር ናት። እኒህ የቅጣት ውሃዎች ለአለቆች ሥጋ ፈውስ፣ ለሥጋቸውም ለሞት ናቸውና። እነዚያ ውሃዎች ተለውጠው ለዘላለም የሚነድ እሳት እንደሚሆኑባቸው አያዩም አያምኑምም። ከዚህም በኋላ አያቴ ሄኖክ የተሰጡትን የሚስጥሮችን ሁሉና የምሳሌዎችን ምልክት በመጽሐፍ ሰጠኝ። በእኔ ዘንድ ካለው የመጽሐፍ ቃል ጋርም ጨመራቸው። መጽሐፈ ሄኖክ ምዕራፍ 19። በዚያችም ቀን ቅዱስ ሚካኤል ለቅዱስ ሩፋኤል እንዲህ ብሎ መለሰለት። የመንፈስ ኃይሉ ነጥቆ ይወስደኛል። ለአለቆች ቅጣት ስለተሰወረችው ስለ ፍርድ ጭንቀትም ያበሳጨኛል። ስትሰራ የኖረችውን እነርሱም በፊቷ የቀለጡባትን ጭንቀት መታገስ የሚቻለው ማን ነው? ዳግመኛም ቅዱስ ሚካኤል ለሩፋኤል እንዲህ ብሎ መለሰለት። በእርሷ ላይ ልቡናውን የሚያራራ ማን ነው? የማያራራ ማን ነው? እንደዚህም ካወጧቸው ከነዚያ በእነርሱ ላይ ከወጣች ከዚች የፍርድ ቃል የተነሳ ኩላሊቱ የማይታወክ ማን ነው? በመናፍስት ጌታ ፊት በቆመ ጊዜም እንዲህ ሆነ። ቅዱስ ሚካኤል ሩፋኤልን እንዲህ አለው፣ የመናፍስት ጌታ ተቆጥቷቸዋልና በጌታ ዓይን ምሕረት አይደረግላቸውም፣ በጌታ አምሳል ይሰራሉና። ስለዚህ ለዘላለሙ የተሰወረ ፍርድ ይመጣባቸዋል። እነርሱ ብቻ ፍርዳቸውን ለዘላለሙ ይቀበላሉ እንጂ መልአክም ቢሆን ሰውም ቢሆን የሌላውን ድርሻ አይቀበልምና። ከዚህም ፍርድ በኋላ ያስደነግጧቸዋል፣ ያሳዝኗቸዋልም። በምድር ላይ ለሚኖሩ ሰዎች ይችን አሳይተዋልና። የእነዚያም መላእክት ስማቸው እነሆ፣ ስማቸውም ይህ ነው። አለቃቸው ስማዚያ ነው። ሁለተኛውም አርስጢኪፋ ነው። ሦስተኛውም አርሜን ነው። አራተኛውም ኮከብኤል ነው። አምስተኛውም ጡርኤል ነው። ስድስተኛውም ሩማያል ነው። ሰባተኛውም ዳንኤል ነው። ስምንተኛውም ምቃኤል ነው። ዘጠነኛውም በረቃኤል ነው። አስረኛውም አዛዜል ነው። 11ኛውም አርማሮስ ነው። 12ኛውም በጠርያል ነው። 13ኛውም በሰሳኤል ነው። 14ተኛውም አናንያል ነው። 15ኛውም ጡርያል ነው። 16ኛውም ሲምሳፓኤል ነው። 17ኛውም ይትርኤል ነው። 18ኛውም ቱማኤል ነው። 19ኛውም ጥራኤል ነው። 20ኛውም ራሙኤል ነው። 21ኛውም አዛዜል ነው። የአለቆቻቸው አለቆችም እኒህ ናቸው። የመቶ አለቃቸውና የሃምሳ አለቃቸው የአስር አለቃቸውም ስማቸው ይህ ነው። የመጀመሪያው ስሙ ይቆን ነው። የመላእክትን ልጆች ሁሉ ያሳተ ወደ ምድርም ያወረዳቸውና በሰው ሴቶች ልጆች ያሳታቸው ይህ ነው። ሁለተኛውም ስሙ አስቤል ነው። ይህም ለቅዱሳን መላእክት ልጆች ክፉ ምክርን አስተማራቸው፣ ሰውነታቸውንም በሰው ሴቶች ልጆች ያረክሱ ዘንድ አሳታቸው። ሦስተኛውም ስሙ ጋርዴል ነው። በመምታት መግደልን ሁሉ ለሰው ልጆች ያስተማረ ይሄ ነው። ሕያዋንን የሚያሳታት እርሱ ነው። ለሰው ልጆችም የሞት መሳሪያን ጋሻንና ጥሩርን ለግድያም ሰይፍን ያስተማረ እርሱ ነው። ለሰው ልጆችም የግድያ መሳሪያዎችን ሁሉ አስተማረ። ከዚያች ቀንም ጀምሮ እስከ ዘላለሙ ድረስ በምድር በሚኖሩ ሰዎች ላይ ይህ ሁሉ ከእርሱ ወጣ። አራተኛውም ስሙ ፔንሙ ነው። ለሰው ልጆችም የመረረውንና የጣፈጠውን ያሳየ ይህ ነው። የተሰወረ ጥበባቸውን ሁሉ አሳያቸው። ለሰዎችም በጥቁር ቀለምና በወረቀት መጽሐፍ መጻፍን አስተማራቸው። ስለዚህም ነገር ከጥንት ጀምሮ እስከ ዘላለም እስከዚችም ቀን ድረስ ብዙ ሰዎች ይስታሉ። እንደ መላእክት ጻድቃንና ንጹሐን ሆነው ይኖሩ ዘንድ ነው እንጂ ሰው ለእንደዚህ ያለ ስራ አልተፈጠረም ነበርና። በቀይ ቀለምና በጥቁር ቀለምም ሃይማኖታቸውን ሊያጸኑ ሰው ለእንዲህ ያለ ስራ አልተወለደም ነበርና።
ይህን በማወቃቸው ይጠፋሉ እንጂ ሁሉን የሚያጠፋ ሞት ባልዳሰሳቸውም ነበር። ስለዚህም ኃይል ይበላኛል። አምስተኛውም ስሙ ካሳድያ ነው። የነፍሳትንና የአጋንንትን ክፉ መማታትን ሁሉ ለሰው ልጆች ያሳየ እርሱ ነው። ከማኅፀን ወጥቶ ይወድቅ ዘንድ ጽንስ ማስወረድንና ነፍስ መግደልን ያስተማረ እርሱ ነው። በእባብ መነደፍንና በቀትር የሚሆን ምችን ተባ በሚባለው የእባብ ልጅ አስተማረም። መጽሐፈ ሄኖክ ምዕራፍ 20። ልዑል በጌትነት በኖረ ጊዜ ለቅዱሳን የገለጠው የመሐላ ራስ የክስቤል የስሙ ቁጥር ይህ ነው። ስሙም ቤቃ ይባላል። ይኸውም ቅዱስ ሚካኤልን እንዲህ አለው፣ ያን የተሰወረ ስሙን ያውቁት ዘንድ የተሰወረውን ስም ግለጥላቸው። የተሰወረውንም ሁሉ ለሰው ልጆች ያሳዩ ዘንድ ከዚህ ስምና መሐላ የተነሳ እንዲንቀጠቀጡ በመሐላ ጊዜ የጠሩት ዘንድ ግለጥላቸው። ኃይለኛ ነውና የጸናም ነውና የዚህ መሐላ ኃይሉ ይህ ነው። ይህን አካ የተባለውንም ስም በቅዱስ ሚካኤል ልጅ አኖረው፣ በቅዱስ ሚካኤል እጅ አኖረው። ይቅርታ። የዚህ ስም የተሰወሩ ምስጢሮቹም እነዚህ ናቸው። በስሙም ጽኑ፣ በዚያም ስም ሰማይ ጸና። በስሙም ጸኑ፣ በዚያም ስም ሰማይ ጸና። ያም ስም ዓለም ሳይፈጠር ነበር፣ እስከ ዘላለምም ይኖራል። ምድርም በእርሱ በውኃ ላይ ተመሰረተች። ከተራሮች ስውር ቦታዎች ውስጥ ከጥንት ጀምሮ እስከ ዘላለም ድረስ የጣፈጡ ውሃዎች ይመነጫሉ። በዚያም ስም ባህር ተፈጠረች። በተቆጣችም ጊዜ ከዓለም ፍጥረት ጀምሮ እስከ ዘላለም ድረስ ከወሰኗ እንዳታልፍ የአሸዋ መሰረት አኖረላት። በዚያም ስም ጥልቆች ሁሉ ጸንተው ቆሙ። ከጥንትም ጀምሮ እስከ ዘላለም ድረስ ከቦታቸው አይናወጡም። በዚያም ስም ፀሐይና ጨረቃ ጎዳናቸውን ይጨርሳሉ። ከጥንት ጀምሮ እስከ ዘላለሙ ድረስ ከታዘዙት ትእዛዝ አያልፉም። በዚያም ስም ከዋክብት ጎዳናቸውን ይጨርሳሉ፣ ስማቸውንም ይጠራል። እነርሱም ከጥንት ጀምሮ እስከ ዘላለሙ ድረስ ይመልሱለታል። እንደዚሁም ለውሃዎች አካላት ሕይወታቸው ነፋሳት ናቸው። የሁሉም አካሎቻቸውና መተላለፊያዎቻቸው ከነፋሳት ኅብር ሁሉ ነው። በዚያም የነጎድጓድ የቃሉ መዛግብትና የመብረቅ ብርሃን ይጠበቃሉ። በዚያም የበረድና የውርጭ መዛግብት፣ የጉም መዛግብትና የዝናምና የጠል መዛግብትም ይጠበቃሉ። እነዚያም ሁሉ በመናፍስት ጌታ ፊት አምነው ያመሰግናሉ፣ በፍጹም ኃይላቸውም ያመሰግናሉ። ሁልጊዜም ምግባቸው ምስጋና ነው። ለዘላለም የሚኖር የመናፍስት ጌታ ስሙንም ያመሰግናሉ፣ ያከብራሉም፣ ከፍ ከፍም ያደርጋሉ። ይህም ስም በእነርሱ ላይ ጸና፣ በእርሱም ይጠበቃሉ። መንገዶቻቸውም ይጠበቃሉ፣ መተላለፊያዎቻቸውም አይጠፉም። ታላቅ ደስታም ሆነላቸው። የሰው ልጅ ስሙ ስለተገለጠላቸውም አመሰገኑ፣ አከበሩም፣ ከፍ ከፍም አደረጉ። በጌትነቱ ዙፋን ላይም ተቀመጠ። ለሰው ልጅም የፍርድ ሥልጣን ተሰጠው። ከገጸ ምድርም ኃጥአንን ያሳልፋል ያጠፋልም። ዓለምን ያሳቱም በሰንሰለት ይታሰራሉ፣ በጥፋት ማኅበራቸውም ይጋዛሉ። ሥራቸውም ሁሉ ከገጸ ምድር ያልፋል። ከእንግዲህ ወዲህም ፈርሶ በስብሶ የሚቀር የለም። ያ የሰው ልጅ ተገልጦ በጌትነቱ ዙፋን ተቀምጧልና ክፉ ነገርም ሁሉ ከፊቱ ይጠፋልና። ሄደውም ለዚያ ለሰው ልጅ ይነግሩታል። በመናፍስት ጌታ ፊትም ይጸናል። ሦስተኛው የሄኖክ ምሳሌ ይህ ነው። ከዚህ በኋላም እንዲህ ሆነ። በመናፍስት ጌታ ዘንድ የሰው ልጅ ሕያው ስሙ በምድር ላይ ከሚኖሩ ሰዎች ይልቅ ከፍ ከፍ አለ። በመንፈስ ሰረገላዎችም ከፍ ከፍ አለ። ስሙም በመካከላቸው ወጣ። ከዚያችም ቀን በኋላ በመካከላቸው አልተቆጠርሁም። ለተመረጡና ለጻድቃን ቦታን ይሰፍሩልኝ ዘንድ መላእክት ገመዶችን በተቀበሉበት በሁለቱ ማዕዘናት በመስና በምዕራብ መካከል አኖሩኝ። በዚያም ከጥንት ጀምሮ በዚያ ቦታ የሚኖሩ የቀደሙ አባቶችንና ጻድቃንን አየሁ። ከዚህም በኋላ እንዲህ ሆነ። ልቡናዬ ትራቀቅ ጀመረች። ከሰማያት በላይ ወዳለች ወደ ሰማይም ትወጣ ጀመረች። የቅዱሳን መላእክት ልጆችንም በእሳት ወላፈን ላይ ቆመው አየኋቸው። ቀሚሳቸውና መጎናጸፊያቸውም ነጭ ነው። የፊታቸውም ብርሃን እንደ በረዶ ነው። ሁለት የእሳት ፈሳሾችንም አየሁ። የዚያም እሳት ብርሃን እንደ ዕንቁ ያበራል። በመናፍስት ጌታ ፊትም በግንባሬ ወደቅኩ። ከመላእክት አለቆች አንዱ መልአክ ሚካኤል ቀኝ እጄን ይዞ አነሳኝ። ምሕረት ወዳለበት ጽድቅም ወዳለበት የተሰወረ ቦታ አወጣኝ። በሰማይ ዳርቻ የተሰወሩትንም ሁሉ የከዋክብትንና የብርሃናትን መዛግብት ሁሉ በቅዱሳን ፊት ከሚወጡበት አሳየኝ። መንፈስም ሄኖክን ከሰማያት በላይ ባለ ሰማይ ሰወረው። በዚያም በብርሃን መካከል በዕንቁ የተሠራ ቤት እንዳለ አየሁ። በእነዚያም ድንጋዮች መካከል የሕያው እሳት ላንቃዎች አሉ። መንፈሴም እሳት የሚከበው የዚያን ቤት ዙሪያ አየች። በዚያም በአራቱ ማዕዘን ሕያው እሳትን የተመሉ ወንዞች አሉ። ያንም ቤት ይዞሩታል። ሱራፌልና ኪሩቤል አፍኒንም በዙሪያው አሉ። እነዚህም የማያንቀላፉ ናቸው። የጌትነቱንም ዙፋን ይጠብቃሉ። የማይቆጠሩ ብዙ የብዙ ብዙ የሚሆኑ መላእክትን አየሁ። ያንን ቤት ይከቡታል። ሚካኤልና ገብርኤል፣ ሩፋኤልና ፋኑኤል፣ በሰማያት ያሉ ቅዱሳን መላእክትም በዚያ ቤት ይገቡና ይወጡ ነበር። ከዚያም ቤት ሚካኤልና ገብርኤል፣ ሩፋኤልና ፋኑኤል ቁጥር የሌላቸው ብዙዎች ቅዱሳን መላእክት ይወጡ ነበር። ብሉየ መዋዕልም ከእነርሱ ጋር አለ። ራሱም እንደ ባዘቶ ነጭ ነው፣ ንጹሕም ነው፣ ልብሱም የማይተረጎም ነው። እኔም በግንባሬ ወደቅኩ፣ ሥጋዬም ሁሉ ቀለጠ፣ አእምሮዬም ተለወጠ። በታላቅ ቃልና በኃይለ መንፈስም ጮኽሁ፣ አመሰገንሁ፣ አከበርሁ፣ ከፍ ከፍም አደረግሁ።
ካፌ የወጡ እኒህ ምስጋናዎችም በዚያ ብሉየ መዋዕል ፊት የተወደዱ ሆኑ። ያም ብሉየ መዋዕል ከሚካኤልና ከገብርኤል ከሩፋኤልና ከፋኑኤል ቁጥር ከሌላቸው ብዙ የብዙ ብዙ ከሚሆኑ መላእክትም ጋር መጣ። ያም መልአክ ወደ እኔ መጣ፣ በቃሉም ሰላም አለኝ። እንዲህም አለኝ፣ ለእውነት የተወለድህ የሰው ልጅ አንተ ነህ፣ ጽድቅም በአንተ አደረ፣ የብሉየ መዋዕል ቸርነትም አይለይህም። እንዲህም አለኝ፣ ከጥንት ጀምሮ ሰላም በዚያ ተገኝቷልና ለዘላለም የሚሆን ሰላምን በስሙ ይጠራልሃል። እንደዚሁም ለዓለም ለዘላለም ይሆንልሃል፣ ሁሉም ይደረግልሃል። ጽድቅም ለዘላለም ሳይለይህ ሁሉ በመንገድህ ይሄዳል፣ ማደሪያቸውም ካንተ ጋር ይሆናል። እድል ፋንታቸውም ካንተ ጋር ነው፣ ካንተም ለዓለም ለዘላለም አይለዩም። እንደዚህም ከዚህ የሰው ልጅ ጋር ብዙ ዘመን ይሆናል። ለጻድቃንም ሰላም ይሆናል። መንገዱን በመናፍስት ጌታ ስም ለጻድቃን ለዘላለም የቀና ነው። መጽሐፈ ሄኖክ ምዕራፍ 21 ይቀጥላል። ረድኤተ እግዚአብሔር አይለየን።